ማቴዎስ ላይ ሲጀምር፣ ማቴዎስ 21 ላይ ሲጀምር ትቷት እንዳይሄድ ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድነዋል ይለውና ስሙን ኢየሱስ ትለዋለህ። ከዛ ልክ ኢየሱስ ከተወለደ በኋላ ስሙንም ኢየሱስ አለው ይላል። መልአኩ አንተ ዮሴፍ አዎ ስሙን ኢየሱስ ትለዋለህ እሺ ብሎ ነግሮት ልክ ሲወለድ ዮሴፍ ስሙን ኢየሱስ ሲለው እናያለን። እና የአባትነትን ነገር ካሁኑ ያስጀምረዋል። እሱ በስም እንዲጠራው ማ ብሎ ኢየሱስ ብሎ እንዲጠራው ከመልአኩ የተነገረ እግዚአብሔር የሆነ ስም ነው፣ ግን ለዮሴፍ ኃላፊነት ይሰጠዋል። ማ አንተ ዮሴፍ ኢየሱስ ብለህ ትጠራዋለህ። ስለዚህ እዛ አካባቢ ያለ ሰው የሚያይ ሰው ምናምን ዮሴፍ ለኢየሱስ ስም እንዳወጣለት በቃ ዮሴፍ ነው የሰየመው። Even የነ ዘካርያስ ታሪክ ላይ እኮ ዘካርያስ ማውራት ስለማይችል እናቱ ዮሐንስ ይባል ስትል እሱ ደግሞ ይጠየቅ ተባለ። አባትየው መጠየቅ ስላለበት ስም ማውጣት ስላለበት እና ካሁኑ ዮሴፍን ገና ከመወለዱ የአባትነትን ኃላፊነት ጌታ ሲሰጠው እናያለን። ሉቃስ መጽሐፍ ላይ እንሂድና ሉቃስ 2:27 ላይም የመንጻት ወራት ከተፈጸመ በኋላ ሕፃኑን በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይልና ከዛ ስምዖን የሚባል ሰው መጥቶ ካገኘው በኋላ ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ ይልና ስምዖን መጥቶ ሲወስድ እናያለንና ማ ብሎ ጠራቸው? ወላጆቹ። የወለደችው ማርያም ነች አይደለ? ዮሴፍንም ወላጅ የሚል የአባትነትን ነገር እግዚአብሔር ሲሰጠው እናያለን። ወላጆቹ። ከዛ ስምዖን ከባረከው በኋላ እናትና አባቱ በተባለው ነገር ተደነቁ። ማ እናትና አባቱ ዮሴፍ ነው እዚህ ጋር ያለው እና አባቱ ተብሎ ለኢየሱስ እየተጠራ ይሄዳል። አንዴ ወደ ሉቃስ አንዴ ወደ ማቴዎስ እያልኩ ወደ ማቴዎስ ወንጌል ምዕራፍ 2 ላይ መልአኩ ይመጣና ለዮሴፍ ሄሮድስ ሊገለው ይፈልጋልና ማቴዎስ 2:13 ላይ ሄሮድስ ሕፃኑን ሊገል ይፈልጋልና ተነሳ፣ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ ይለውና እንደ አባት ቤተሰቡን ይዞ ሲሄድ ጥበቃ ሲያደርግ ከዛ ደግሞ ሕፃኑን ሊገሉ የፈለጉት ሞተዋልና ተመለስ ብሎት ወደ ኢየሩሳሌም ሲመለስ ከዛ በይሁዳ መኖር ይፈራና ወደ ገሊላ ይዞት ሲሄድ እናያለን። የዮሴፍ አገልግሎት እየጀመረ ነው፣ በደንብ እየጀመረ ማለት ነው። ወደ ሉቃስ ተመልሰናል። ሉቃስ 2 ላይ 41 ላይ በጣም አጭር አጭር ክፍሎቹን ነው ማነባው። ከዛ ወላጆቹ በየዓመቱ ፋሲካ በዓልን ሊያከብሩ ወደ ኢየሩሳሌም ይወጡ ነበር። እነማ ወላጆቹ። ከዛ በዓሉን ከፈጸሙ በኋላ ኢየሱስ በኢየሩሳሌም ቀረ። ከዛ ወላጆቹ ግን መቅረቱን አላወቁም ይላል። ከዛም ወረድ ይልና ተመልሰው ይፈልጉትና ወላጆቹ ኢየሱስን በመምህሮች መካከል ተቀምጦ ሲያዩት ተገረሙ። ሲጠይቅና ሲመልስ ሲያዩት ተገረሙ። ከዛ ማርያምም ኢየሱስን ልጄ እኔና አባትህ እኮ ተጨንቀን ስንፈልግህ ነበር። እኔና ማለች አባት ዮሴፍ የኢየሱስ ክርስቶስ አባት ተብሎ ሲጠራ እናያለን። ምን ያልኩኝ ነው ዮሴፍ የኢየሱስ አባት ስለሚለው አገልግሎት እግዚአብሔር ዮሴፍን ታማኝ አድርጎ ቆጥሮ የሾመው የኢየሱስ ክርስቶስ አባት እንዲሆን ነው። ዮሴፍ ኢየሱስን እንዲያውቅ የተፈለገው በቃ የማርያም እጮኛ ነው። ሰው የእጮኛዬ አንድ ልጅ ነው ብሎ እንዲያስበው ሳይሆን የራሱ ልጅ አድርጎ እንዲያስበውና እንዲያሳድገው እግዚአብሔር ያንን ኃላፊነት ይሰጠዋል። ሰው መጽሐፍ ቅዱሳችን ላይ ደጋግሞ ዮሴፍ የኢየሱስ አባት፣ ወላጆቹ እየተባለ ዮሴፍን እንደ አባት እንዲሆን ሲያደርገው እናያለን። እንደ አባት ለልጁ ስም ሲያወጣ እናያለን። በቃ ዮሴፍ ኢየሱስ ብሎ ጠራው ተብሎ የተጻፈ ማለት ነው። ሲጠብቀው እናያለን። Protect ሲያደርግ family ውን እናያለን። ለጌታ ሲያቀርበው እንደ ራሱ የበኩር ልጅ ወላጆቹ ከመንጻት ወራት በኋላ ይዘውት ወደ ቤተ መቅደስ ሄዱ ይላል። እንደ ራሱ የበኩር ልጅ ለጌታ ያቀርበው ወደ ቤተ መቅደስ ሲሄድ ከዛ ደግሞ even በየሆነበት ቦታ ላይ ስለ ኢየሱስ የሚነገረውን ነገር እንደ አባት ይከታተላል። ዮሴፍን በንግግሩ ተገረመ ይላል ስምዖን በተናገረው ነገር። በኢየሩሳሌም በቀረ ጊዜ ከመምህራን ጋር ሲያገኛቸው እነዛ እየተደነቁ ሲያዩት እነሱም በመገረም ተመለከቷቸው ይላል። የኢየሱስን እድገት፣ የኢየሱስን ሁኔታ፣ ስለ ኢየሱስ የሚባለውን ነገር እንደ አባት ዮሴፍ ይከታተል ነበረ። እየተገረመ እየተደነቀ ዮሴፍ ይከታተላል። ከዛም ደግሞ እንደ አባት ታዛዥ አድርጎም አሳድጎታል። ኢየሱስ ይታዘዛቸው ነበር ይላል አይደል? እንደ አባት ኢየሱስ ላይ ማድረግ የነበረበትን ነገር እያደረገ ዮሴፍን ሲያሳድገው በዮሴፍ ነገር ላይ ሙሉ የአባትነትን ነገር ሲያደርግ እናያለን። So ዮሴፍ የኢየሱስ አባት ነበር። ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር ግን ለዮሴፍ የሰጠው አገልግሎት ልጁን ኢየሱስን እንዲያሳድግለት ነው። So እግዚአብሔር ለዮሴፍ የሰጠው የራሱን የአባትነት ልብ ነው። እግዚአብሔር ኢየሱስ የእግዚአብሔር ልጅ ነው ባልንበት፣ እግዚአብሔር የኢየሱስ አባት በሆነበት ልክ ለዮሴፍ ጋር ይዞት የመጣው አገልግሎትና ስራ ኃላፊነት የአባትነት ነው። So እግዚአብሔር የሰጠው የራሱን ልብ ነው። ኢየሱስን ሊያሳድግ የሚችልበትን ልብ እግዚአብሔር ለዮሴፍ ሲሰጠው እናያለን። So የሚሰጠውም ጸጋ ልክ ይሄ ጳውሎስ እንዳለው ጸጋንና ኃይልን አበዛልኝ እንዳለው ለዮሴፍ የተሰጠው ጸጋና ኃይል ዮሴፍ እንደ አባት እንዲያገለግል የሚያደርግ፣ በስጋ አልወለደውም፣ ግን እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ኃይል እንደ አባት ሆኖ እንዲያገለግል ዮሴፍን ሲያደርገው እናያለን። So ዮሴፍ የእግዚአብሔር የኢየሱስ ክርስቶስ አባት ሲሆን፣ so የዮሴፍ ጋራ ያለው የአገልግሎት ልክ በእግዚአብሔር ልብ ውስጥ ያለው የአባትነት ልክ ነው። እግዚአብሔር ለኢየሱስ አባት የሆነበትን ልክና በምድር ላይ ኢየሱስ እንዲያድግበት የፈለገበትን የአባትነትን ልክ ለዮሴፍ ሲሰጠውና ዮሴፍ በዛው ልክ ለኢየሱስ አባት ሆኖ ሲያገለግል መጽሐፍ ቅዱስ ይነግረናል። ባይሆን ኖሮ ዮሴፍና የተባለ ወይም የማርያም እጮኛ የነበረው ዮሴፍ ኢየሱስን ምናምን ይዞ ግን እንደዛ አይለው መጽሐፍ ቅዱስ፣ አባት ብሎ በእያንዳንዱ የኢየሱስ ሕይወት ውስጥ ተሳታፊ ሲያደርገው እናያለን። እና በእግዚአብሔር ልብ በእግዚአብሔር ሀሳብ ውስጥ ያለውን የአባትነትን ልክ ለዮሴፍ ሲሰጠው፣ የዮሴፍ አገልግሎት አባት መሆን ነው አይደለ? በምን ልክ ሆነ? በእግዚአብሔር ልክ ሲሆን እናያለን። እና የእኛም የአገልግሎት ልክ ተመሳሳይ ነው። ዮሴፍ ጋራ ብቻ አይደለም። ይሄ በእግዚአብሔር ሀሳብ በእግዚአብሔር ልብ ውስጥ ያለው ልኬት ለዮሴፍ ብቻ አይደለም ልኬቱ። እኛም ጋራ እግዚአብሔር ሲመጣ እግዚአብሔር የአገልግሎታችንን ልክ፣ ስራውን፣ ኃላፊነቱን፣ አገልግሎቱን በሰጠን በእግዚአብሔር ልብና በእግዚአብሔር ሀሳብ ውስጥ ባለው ልኬት ነው። እኛ አይደለንም ልኩን የምናወጣው፣ እኛ አይደለንም እንደፈለግን የምናገለግለው፣ እኛ አይደለንም። እግዚአብሔር ሀሳብ ውስጥ ያለው ልክ ነው እኛ ጋራ መጥቶ የአገልግሎት ልክ የሚባለው። ስለዚህ አገልግሎታችን የት ድረስ ነው? አገልግሎታችን ግቡ ምንድን ነው? አገልግሎታችን ልኬቱ ምንድን ነው የምንለው በሰጠን በእግዚአብሔር ሀሳብና በእግዚአብሔር ልብ ውስጥ ያለው እስኪፈጸም ድረስ፣ እግዚአብሔር ፈቃድ እስኪፈጸም ድረስ አገልግሎታችን የት ድረስ ነው? የእሱ እግዚአብሔር ልብና ሀሳብ ውስጥ ያለው እስኪፈጸም ድረስ። ልኩ ምንድን ነው? በእግዚአብሔር ልብ ውስጥ ሲሰጠን እግዚአብሔር ይዞት የመጣው ልክ ነው የሚሆነው። So ከአገልግሎት የኛ አይደለም፣ የጠራን የሾመን እርሱ ነው። ጉዳዩም የኛ አይደለም፣ የእግዚአብሔር መንግስት ጉዳይ ነው። ልኩና ግቡም እኛ አይደለንም፣ በእርሱ ሀሳብና ልብ ውስጥ ያለው ነገር ነው ልኩ። ስለዚህ አገልግሎትን ስናስብ እንደ ነገሩ ላገልግል፣ አይ ከቻልኩኝ አገለግላለሁ፣ እሺ ከተመቸኝ፣ እሺ ለማገልገል ለመገኘት ሞክራለሁ፣ እንደ መሰለኝ ይሁን አይባልም። እንደዛ የሚባል አገልግሎት የለም። ጉዳዩ እግዚአብሔር፣ የአገልግሎት ልኩ እግዚአብሔር ልብና ሀሳብ ውስጥ ያለው አሰራሩ የእርሱ። ስለዚህ እኛ እንደፈለግን ሲመቸኝ ከቻልኩ እንደዚህ ሆንን እዚህ ድረስ አንልም። እንደዛ የሚባል አገልግሎት የለም። የእግዚአብሔር ቃል ማቴዎስ 25 ላይ ቁጥር 14 ላይ፣ ከቁጥር 14 ላይ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ሰጠና ወደ ሌላ ሀገር ሄደ። ከዛ ወረድ ይልና ከብዙ ዘመን በኋላ የነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው ይላል። አንድ ጌታ ለእያንዳንዱ እንዳቅሙ የሆነ አምስት ሁለትና አንድ መክሊት ሰጥቷቸው ወደ ሌላ ሀገር እንደሄደ ከዛ ከዘመናት በኋላ ሲመለስ ያስረከባቸውን ሲቆጣጠራቸው እናገኛለን። እና የመጀመሪያው ሰው መጣና አምስት ሰጥተኸኝ ነበር፣ ከዛ ውጤቱ ምንድን ነው? አምስት አተረፍኩ። ከዛ የጌታው መልስ ምን ሆነ? አንተ በጎ ታማኝ ባሪያ፣ ምን ወደ ጌታ ደስታ ግባ። ጌታ።